بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የቃዒዳ ኑራንያ ደርስ ተከታታዮች በሙሉ፣ ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ከዚህ ሰዓት ጀምሮ ከአቆምንበት ደርስ الثاني እንጀምራለን ኢንሻአላህ። እንግዲህ ሁላችሁም ይህ ትምህርት፣ ይህ ቃዒዳ በጣም ወሳኝ፣ አንገብጋቢ፣ አስፈላጊ፣ በተለይ የማያውቁ ሰዎችን ለማስቀራት፣ የማያውቁ ሰዎችን ለማሳወቅ፣ ፊደል እንዴት እንደሆነ ለማስገንዘብ በጣም አስፈላጊ፣ በጣም ወሳኝ የሆነ፣ በተለይ ደግሞ መኻሪጀል ሑሩፍ ማወቅ ከፈለግን ከመጀመሪያ ጀምረን ልናውቀው የሚገባ የሆነ ደርስ ነው፣ ትምህርት ነው ማለት ነው ኢንሻአላህ። ስለዚህ አሁን ደግሞ ሁለተኛው ደርስ ላይ ገብተናል፣ በባለፈው ደርሳችን ማለት ነው። ቀደም ካሉት ደግሞ ያየነው ሙፍረዳ የሆኑትን ሕሩፉል ሂጃኢ አይተን ነበረ ማለት ነው። ቤት ደርሱል አወል ላይ ማለት ነው። ደርሱል አወል ሕሩፉል ሂጃኢል ሙፍረዳ ለየብቻ ሲመጡ እያንዳንዱ የአረበኛ ፊደሎች አይተናቸው ነበር ኢንሻአላህ። ዛሬ ደግሞ ደርስ አሳኒ ካቆምንበት እንቀጥላለን። በባለፈው ደርሳችን የተወሰነ ለማየት ሞክረን ነበረ ኢንሻአላህ። የዛኔ ግልጽ ያልሆነላችሁ ወይም ደግሞ ነገራቶችን ይበልጥ መለየት ያልቻላችሁ ከአሁን በኋላ ኢንሻአላህ ይበልጥ ትለዩ ዘንድ ኢንሻአላህ ይህንን ለማቅረብ እወዳለሁ ማለት ነው። እንግዲህ ይህ ደርስ አንገብጋቢና አስፈላጊነቱ ምንድነው? ሁለት ፊደሎች አንድ ላይ ተቀጥለው ሲመጡ፣ በተለይ ሙፍረድ ሆነው ለየብቻ ተጽፈው መጀመሪያ ደርስ ላይ መጀመሪያ ክፍል ላይ ያየናቸው ፊደሎች አሁን እዚህ መጥተው ከሌላ ፊደል ጋር ሲቀጠሉ፣ ከአንድ ወይም ከሁለት በላይ ከፊትም ከኋላ ሲቀጠሉ ምን ይዘት ነው የሚይዙት፣ ምን አይነት ሁኔታ ነው የሚያሳዩት የሚለው ነገር ኢንሻአላህ አብረን ምናይ ይሆናል ማለት ነው። ጠይብ፣ ስለዚህ ሕሩፍ አልሂጃ አልሙረከባ፣ ሙረከብ ብሎ ማለት የተቀናጀ፣ አንድ ላይ የተነባበረ ማለት ነው። ስለዚህ አንድ ላይ ሲቀናጅ እዚህ ጋር ልናስተውለው የሚገባ ነገር ምንድነው? ቅድሚያ ደርሱል አወል ላይ ጥንቃቄ ልናደርግ ይገባል። ሁሉን ልንሐፍዝ፣ በተለይ በምልክታቸው ልናውቃቸው ይገባል። ያ ካልሆነ የተወሰነ ይቀረናል ማለት ነው። ደርሱል አወል ላይ አለል አቀል ሁለት ነገር መያዝ አለብን። አንደኛ እያንዳንዱን ፊደል ብዛቱ ከማን በኋላ ማን ይመጣል፣ ምልክቱስ አንዱ ከአንዱ የሚለይበት ምልክት መለየት አለብን። ደርሱል አወል ካለየን ወደ ኋላ መለስ እንበር። አሁንም ደርሱ እንደገና ደግሞ እዛው ላይ ምን መለየት አለብን? መኻሪጀ الحروف፣ እያንዳንዱ ፊደላቶች የሚወጡበት ቦታ፣ በተለይ የሚወፍሩት የሚቀጥኑት ያየናቸው እነዛን ማወቅ አለብን። እነዛ ካላወቅን ወደ ኋላ መለስ ብለን እነዛ ነገራቶችን ይዘን ብንመጣ የተሻለ ነው እላለሁ ማለት ነው። طيب፣ በባለፈው ደርሳችን እነዚህ ሁለት ፊደላቶች ሲቀጠሉ ላም አሊፍ እንዲሁም ደግሞ ካፍ ባ በተመሳሳይ ቀጥሎ አሳይቶን ነበር። ኢንሻአላህ ገረፍ ላድርግና ወደዛ ይገባለሁ ማለት ነው። طيب፣ አሊፍ ላም አሊፍ ላም አሊፍ ባ አሊፍ ላም አሊፍ ላም ላም አሊፍ። እንግዲህ በዚህ በኩል የሚጨመረው አሊፍ ነው ማለት ነው። ላም ሓ ላም አሊፍ። እንግዲህ ላም አሊፍ በዚህ አይነት ሁሉ ተረክቦ ሊመጣ ይችላል። ከሌላ ፊደል ከአሊፍ ጋር በተለይ እንዲህ ሊመጣ ይችላል። ባ ላም ባ፣ ላሙ አሁን በዛ ላይ ብቸኛ ቆማ ነበር። አሁን ከፊትም ከኋላ ስትያዝ አይታችኋል፣ ላሟን ተቀየረ። ስለዚህ አሁን የምንይዘው ነገር ምንድነው? እስሙል ሙፍረድ ያኔ ሂጃ ሙፍረዳ ላይ ሕሩፉል ሙፍረዳ ሕሩፉል ሂጃ ሙፍረዳ ላይ ያየናቸው እነዛ ቅርጾች ወይም ደግሞ ሁኔታዎች እዚህ መተው ሲቀጠሉ ይቀየራሉ በተወሰነ መልኩ። ያ የሚቀየሩት ሙሉ በሙሉ እስከሚጠፉን አይደለም፣ እስከሚጠፉን አይቀየሩም። ነገር ግን የሆነ form ይቀይራል። ስለዚህ እኛ እዛ ምልክት ከያዝን ነጥቦቹ እንዲሁም ደግሞ ያቆላለፋቸው ሁኔታ የተወሰነ መልኩ ከያዝን ካወቅናቸው እዚህ ሲመጡ ከሌላ ሲቀጠሉ ሌላ አይመስሉን ማለት ነው። ስለዚህ ባላም ባ ላም ናት። አሊፍ እንዳንላት አሊፍ ከዚህ በኩል አትቀጥልም፣ ሌላ ደግሞ አትባልም፣ የታወቀ ነው። ባላም ባ ካፍ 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 ባ ካፍ ባ ካፍ አሊፍ ካፍ አሊፍ ባ ካፍ ታ ባ ካፍ ታ ካፍ በእንደዚህ አይነት ሁኔታ ላምም ላም አሊፍ እንዲሁም ደግሞ ካፍ በእንደዚህ አይነት ሁኔታ ሁሉ ተዘርግታ ልትመጣ ትችላለች ማለት ነው። ባ ካፍ ታ ታ ካፍ ታ ባ ታ ሳ ሳ ሳ ሳ ሳ ነው፣ ሳ እንዳትሉ ሳ ሳ ቦታው አይተናል፣ መውጫ ቦታው ማለት ነው። የምላሳችን የላይ በኩል ጫፍ ውስጥ ከፍ አድርገን ላይ በኩል ባሉ ጥርሶቻችን ይዘን የምናወጣት ድምጽ ናት ብለናል። ሳ ኑን ያ ባ አሊፍ እዚህ ላይ ነበር የቆምነው። ኢንሻአላህ ዛሬ የምንቀጥለው ቀጣይ ኢንሻአላህ ኑን አሊፍ ከባ አሊፍ ጋር ልዩነቱ ምንድነው እዚህ ላይ ከተባለ ኑን እዛ ላይ መለየት ነው ዋና ነጥብ። የነጥብ ልዩነቶች በኋላ መጨረስ ነው። ኑን አሊፍ ኑን እንግዲህ ነጥቧ ምንጊዜም ከባ የሚለያት ነገር ምንድነው? ነጥቧ ከላይ መሆኑ ማለት ነው። የባ ከታች የኑን ከላይ መሆኑ ነው ማለት ነው። ታ አሊፍ ታ አሊፍ ያ አሊፍ በተከታታይ መጣቸው። ሳ አሊፍ እነዚህ ሶስቱ በተለይ ለምን አራቱ በተለይ በተከታታይ ያው በነጥብ እንድለያቸው ቀጥሎ ቀጥሎ አመጣብን ማለት። አሁን ታና ያ ልዩነታቸው የበላይ የታች መሆን ነው። ሁለት ሁለት ነጥብ ነው ያላቸው። ስለዚህ አንድ ነጥብ ቢሆን ወይ አንድ ነጥብ ያለው ማለት ነው በእንዲህ አይነት የተጻፈ ወይ ባ ነው ወይ ኑን ነው። ከላይ ከሆነ ኑን ነው፣ ከታች ከሆነ ባ ነው እንላለን ማለት ነው። እንግዲህ እዚህ ጋር ታና ያ ሁለት ሁለት ነጥብ ስለመጡ አሁን ባም አንልም ኑንም አንልም። ስለዚህ ምንድን ናቸው? ታኡም ያው መለያ መንገድ መፍጠር ነው ማለት ነው። ስለዚህ ታ ሁለት ነጥብ ከየት ነው? ከላይ በኩል፣ ያ ሁለት ነጥብ ከታች በኩል። ስለዚህ እናውቃለን ማለት ነው። የትም ቢቀጣጠል ሁለት ነጥብ ከላይ በኩል ቁጭ ካለ ወይም ደግሞ ሁለት ነጥብ ከታች ቁጭ ካለ እናውቃለን ማለት ነው ምን እንደሆነች ፊደሏ። ታ አሊፍ ያ አሊፍ ሳ አሊፍ። ሳ እንግዲህ የነሱ ዝርያ ብትሆንም ከነሱ ለየት የሚያደርጋት ነገር ምንድነው? ሶስት ነጥብ ነው ያላት። በቃ በቀላሉ በዚህ እንረዳታለን፣ እንለያታለን። ሶስት ነጥብ አላት። ሁለት ነጥብ ካላቸው ሊያሻሙን ይችላሉ። ወይ ያ ወይ ታ ነው የሚሆነው። ስለዚህ መለያው አይተናል። ወይ አንድ ነጥብ ካለው ሊያንታቱ ነው፣ ወይ ባ ወይ ኑን ነው የሚሆነው። ይሄም መለያው አሳልፈናል። ስለዚህ አሁን ያ ሳ ከሌሎቹ ለየት የሚያደርጋት ሶስት ነጥብ ብቻ ይዛ ስለመጣች ከነሱ አትመሳሰልም ማለት ነው። ሳ አሊፍ ሳ አሊፍ ባሲን ባሲን። እንግዲህ ባሲን መጀመሪያ ሙፍረድ ላይ ቢኖር ባ ባዋ እንደዛ ነበር፣ ሲኗ ሲን። ስለዚህ አሁን እነዚህ ሁለቱ ሙረከብ ማለት እነዚህ ሁለቱ የተለያዩ ድምጾች አንድ ላይ ማድረግ ማለት ነው። ስለዚህ ባሲን ያሲን። እንግዲህ ይህም ስናየው መጀመሪያ ምንድን ነበር? ያ ነበር ብለን የምንቀራው ያ፣ ያን ደግሞ ሲን ነበር ለየብቻ ቢሆን ማለት ነው። ግን አሁን አንድ ላይ እንደዚህ ተረክበው ሲመጡስ ያሲን ያሲን ኑን ሲን በተመሳሳይ መልኩ ታሲን ሳሲን። እዚህ ጋር ሳዎች እንግዲህ አበዛቸው ከሲን ጋር እያያዘ ማለት ነው። ሳሲን ሳሲን ሳጂም። ቀጥሎ ደግሞ ሳ ሳ ናት እቺ ሶስት ነጥባ የታወቀ ነው፣ እሷ እናውቃታለን። ጂሟ ደግሞ እቺ ሌላ ነጥብ አትሆንም፣ የራሷ ማለት ጂም። ሳጂም ፋ ምንም እንዳይመስላችሁ ሳ አስ ሳጂም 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 ታሓ ታሓ ሓ ለራሱ ሁለት ሶስት የሚቀጠል እየቀነሰ ታሓ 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 ሓ ሓ ሓ ትሞክር እሷ ታሓ። ቀጥሎ ደግሞ ኑን ኻ ኑን ኻ ኑን ኻ ኑን ኻ እንደዛ ኑን ኻ እንደ ቅድሙ ሳይሆን በመሀል ምን ሳይሆን ኑን ኻ አንድ ላይ ያቀናጀን ማለት ነው። ታ ሓ ኾ የኛው ሓ ኾ ሓ። طيب ያ ሓ ያ እንግዲህ ከሓ ጋር ቀጥሎ ያ ሓ ባጂም። የመጀመሪያው ነጥብ የባ ናት፣ የሁለተኛው ነጥብ የጂም ናት። ባጂም ባጂም ያ ሚም ያ ሚም ያ ሚም የነበረው አንድ ላይ ያ ሚም ባ ሚም። ይኸው ሚሟ ሌላ style ቀየረች ትመጣለች በእነዚህ አይነት አጻጻፍ ሁላ ማለት ነው። ባ ሚም ባ ሚም ኑን ሚም ኑን ሚም ኑን ሚም ኑን ሚም። طيب ባ ሚም ኑን ሚም ታ ሚም አሁን እየያዘ ማለት ነው። ያ ሚም ሳ ሚም አያይዟቸዋል እያንዳንዳቸው ማለት ነው። ከማን ጋር? ከሚም ጋር። ስለዚህ ሚም እንደዚህ ሲያያይዝበት እሱ መጨረሻ ላይ ሆኖ ሲመጣ በእንደዚህ አይነት ሁኔታ ሊመጣ ይችላል ማለት ነው ባጭሩ። ያ ሚም ከሚም እንጀምርና ባ ሚም ኑን ሚም ሳ ሚም ሳ ሚም ሳ ሚም ሳ ሳ ሳ ሳ ሳ ሚም طيب ባያ ሳ ሚም ከዛ በኋላ ባያ ሳ ሳ ሳ ሳ ሳ ሳ ሚም ባያ ባያ ያ ያ ያ ያ። አይ አሁን ያ ያ ናቸው እነዚህ ሁለቱ። በደንብ አድርጋችሁ ትኩረት አድርጉባቸው። ኑን ያ ቀጥሎ ኑን ያ ያው አሁን አይታችኋል። መጀመሪያው ላይ ባያ ሳ ሚም ካልን በኋላ ባያ ባያ ላይ ከባ በኋላ ያለችው ያ ምንም ነጥብ የላትም፣ ግን ያ ናት። ቀጥሎ ደግሞ ያ ያ ስንል ደግሞ ሁለት ነጥብ አደረገ በመጀመሪያው ላይ። ከዛ በኋላ ያ ዋለች ማለት ሁለት ነጥብ እታች በኩል አንድ ቁጥር ግን ለቆሞ ለሱ ነው ያ እንደሆነ ለመጠቆም አለ። ቀጣይ ያለው ያ ግን ያ normal አሁን እያወራንለት ያለው ያ አንድ ናቸው፣ ተመሳሳይ ናቸው። ስለዚህ ያ ያ ያ ያ ኑን ያ ኑን ያ ታ ያ ሳ ያ ሳ ያ ሳያ መጨረሻ ላይ ማለት ታያ ትሞክሩታላችሁ እናንተም በራሳቸው። ሳያ ሁለት ነጥብ ነው ሶስት ነጥብ ስላለ ሳ ሳያ ኑን ባላም ኑን ባላም ኑን ባላም ታ ሳ ላም ታ ታ ኑን ላም ታ ኑን ላም አፍዋን ተሳስቼ ነው ታ ሳ ያልኩት። ታ ኑን ላም ታ ኑን ላም መጀመሪያ ታ ነበር፣ ከዛ ኑን ከዛ ላም አንድ ላይ ስናነብ ታ ኑን ላም ታ ኑን ላም ባያ ላም ባያ ላም እንግዲህ ባያ ላም ባያ ላም طيب ባያ ላም ከዛ በኋላ ያታ አሁን አንድ ላይ ያናታ አንድ ላይ ሰበሰባቸው። ምክንያቱም ሁለቱም ሁለት ሁለት ነጥብ አላቸው። ነገር ግን ከታች ከላይ ከዚህ ከላይ በኩል ያለው ከታች በኩል ያለው ያ ከላይ በኩል ያለው ታ ያ ታ ላም ያ ታ ላም ያ ታ ላም ታ ሁለት ያመጣ ማለት ከላም ጋር ሳ ታ ላም ሳ ታ ላም ሳ ታ ላም ኑን ባ ኑን። ያው እዚህ ላይ ደግሞ ኑን ሁለቱም ሰብሰባቸው በመሃል ባ አስገብቶ ማለት አሁን ኑንና ባ ነጥባቸው የላይ የበታች መሆን ብቻ ነው። ኑን ባ ኑን ኑን ባ ኑን። ኢንሻአላህ አንዴ ልድገምላችሁ የዛሬውን ማለት ነው። ኑን አሊፍ ታ አሊፍ ያ አሊፍ ሳ አሊፍ ባ ሲን ያ ሲን ኑን ሲን ታ ሲን ሳ ሲን ሳ ጂም ሳ ጂም ታ ሓ ኑን ኻ ኻ ይወፍራል። ታ ሓ ኑን ኻ ያ ሓ ያ ሓ ያ ሓ ባ ጂም ያ ሚም ባ ሚም ኑን ሚም ታ ኑን ሚም ታ ሚም ሳ ሚም ባ ያ ያ ያ ኑን ያ ታ ያ ሳ ያ ኑን ባ ላም ታ ኑን ላም ባ ያ ባ ያ ላም ባ ያ ላም ያ ታ ላም ያ ታ ላም ሳ ሳ ላም ሳ ሳ ላም ኑን ባ ኑን ኢንሻአላህ የዛሬው ደርሳችን ይህንን ይመስል ነበር። እንግዲህ በግል እርስ በራሳችሁ ሞክሩት ኢንሻአላህ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።